አርስተ ዜና። የሩሲያ ጦር ኃይሎች ከየብስ፣ ከአየርና ከባህር በተነሱ በርካታ ሚሳይሎች በተመረጡ የዩክሬን ኢላማዎች ላይ የተሳካ ጥቃት ማድረሱን ይፋ አደረገ። ፕሬዚዳንት ቭላዲሚር ፑቲን ሩሲያን የተዳፈረ መውጫ መግቢያ እስኪያጣ ይቀጠቀጣል ብለዋል። ዛሬ ጠዋት የጀመረው ድብደባ ተጠናክሮ እንደሚቀጥል ፑቲን ተናግረዋል። ከሰዓታት በፊት ስብሰባውን ያካሄደው የሩሲያ ብሔራዊ ደህንነት ምክር ቤት አስቀድሞ የተነገረውን ማስጠንቀቂያ ተላልፎ በሩሲያ ሉዓላዊ መሬት ላይ የሽብር ተግባር የፈጸመው የኪየቭ አገዛዝ ጭካኔ በተሞላበት መንገድ ዋጋ እንዲከፍል እንዲደረግ ውሳኔ አሳልፈዋል። ጤና ይስጥልን እጅግ የተከበራችሁ ክቡራን ቤተሰቦቻችን፣ ይሄ ጂኤምኤን ኢትዮጵያ ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው የመስከረም 30 ዕለታዊ ዘገባችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ 83 ሚሳይሎች በስምንት ዋና ዋና የዩክሬን ከተሞች። ዛሬ ጠዋት ኪየቭን ጨምሮ በበርካታ ከተሞቿ የሚሳይል ዶፍ የዘነበባት ዩክሬን በሰዓታት ልዩነት ብቻ አስከፊ የሚባል ውድመት እንዳስተናገደች ይፋ አድርጋለች። ምንም እንኳን ኪየቭ በመሰረተ ልማት ላይ የከፋ ጉዳት ደረሰ ብትልም፣ ሞስኮ ያስወነጨፈቻቸው ሚሳይሎች ፍጹም ኢላማቸውን የጠበቁ ከመሆናቸውም በላይ ዋና ዋና የሚባሉ የውሳኔ ሰጪ ተቋማትን ዶግ አመድ አድርገዋል። ሩሲያ ከሚሳይሉ ባሻገር ለክሬሚያ ድልድይ የኪየቭን ድልድይ አፈንድታ በቀሏን ተወጥታለች። ዛሬ ከማለዳው 2:30 አንስቶ እስከ ረፋዱ 6 ሰዓት በዘለቀው የሩሲያ የሚሳይል ድብደባ ስለደረሱ ውድመቶች በዝርዝር እናሰማችኋለን። ምዕራባውያን ወዳጃቸው ዩክሬን ዛሬ ስትደበደብ መዋሏን ተከትሎ አስቸኳይ የመሪዎች ጉባኤ መጥራታቸው ተሰምተዋል። የቡድን ሰባት ሀገራት መሪዎች በዛሬው የሚሳይል ድብደባ ዙሪያ አስቸኳይ ስብሰባ ይቀመጣሉ። ፕሬዚደንት ቮሎዲሚር ዘለንስኪም ሀገራቸው ስለደረሰባት ጉዳት በዝርዝር ሪፖርት ያቀርባሉ ተብሏል። ከኒኩለሩ አስቀድሞ የመጣ የሚመስለው የሩሲያ የበረታ ጥቃት ምዕራባውያን መሪዎችን እናወግዛለን፣ ከዩክሬን ጎን እንቆማለን፣ ማዕቀብ እንጥላለን ወዘተ ከማለት ውጪ ሩሲያን ምን ሊያደርጉ ይችላሉ? የምሽቱ ዘገባችን የሚላችሁ ይኖራል። ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እንዲሁም ስለምታጋሩን አስተያየቶች ምስጋናችን ከልብ ነው። የጂኤምኤንን የዩቲዩብ ገጽ share ና subscribe በማድረግ ተደራሽነታችንን ታሰፉ ዘንድ በትህትና እንጠይቃችኋለን። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። በቅድሚያ ኪየቭ የሚገኘው በዩክሬን የጀርመን ኤምባሲ በሩሲያ ሚሳኤል ተደበደበ። የዛሬው የሩሲያ የአየር ድብደባ ኪየቭ በሚገኘው የጀርመን ኤምባሲ ላይ ከባድ ጉዳት ማድረሱን ቢልድ የተባለው የጀርመን ሚዲያ ዘግቧል። ኤምባሲው ላይ የሚሳኤል ጥቃቱ የደረሰው ጀርመን ሩሲያ በዩክሬን ላይ ያደረሰችውን ጥቃት ካወገዘች ከቆይታ በኋላ ነው። ጀርመን የዩክሬን ጠንካራ ደጋፊ መሆኗ ይታወቃል። ምንም እንኳን ሕልውናዋ በሩሲያ ጋዝ ላይ የተንጠለጠለ ቢሆንም፣ በርሊን ኤምባሲዋ በተለይም የቪዛ አገልግሎት የሚሰጠው ሕንፃ በጥቃቱ ሊጎዳ እንደቻለ መረጃው ቢደርሳትም ሩሲያ ላይ ምን አይነት እርምጃ ልትወስድ እንደምትችል አልተናገረችም። ምንም እንኳን ከሰዓታት በፊት በርከት ያሉ መሳሪያዎችን ለኪየቭ አቀርባለሁ ብላ ብታሳውቅም መረጃው የዊዎን ነው። የሩሲያ ጦር ኃይሎች ከየብስ፣ ከአየርና ከባህር በተነሱ በርካታ ሚሳይሎች በተመረጡ የዩክሬን ኢላማዎች ላይ የተሳካ ጥቃት ማድረሱን ይፋ አደረገ። ፕሬዚደንት ቭላዲሚር ፑቲን ሩሲያን የተዳፈረ መውጫ መግቢያ እስኪያጣ ይቀጠቀጣል ብለዋል። ዛሬ ጠዋት የጀመረው ድብደባ ተጠናክሮ እንደሚቀጥል ፑቲን ተናግረዋል። ከሰዓታት በፊት ስብሰባውን ያካሄደው የሩሲያ ብሔራዊ ደህንነት ምክር ቤት አስቀድሞ የተነገረውን ማስጠንቀቂያ ተላልፎ በሩሲያ ሉዓላዊ መሬት ላይ የሽብር ተግባር የፈጸመው የኪየቭ አገዛዝ ጭካኔ በተሞላበት መንገድ ዋጋ እንዲከፍል እንዲደረግ ውሳኔ አሳልፈዋል። የሩሲያው ፕሬዝደንት በክሬሚያ ድልድይ ላይ ለደረሰው ጥቃት አጸፋዊ ምላሽ ለመስጠት በዩክሬን የውሳኔ ሰጪ ተቋማት ላይ ትልቅ ዘመቻ መጀመሩን አረጋግጠዋል። ቭላዲሚር ፑቲን ማንኛውም በሩሲያ ምድር ላይ የሚፈጸም የዩክሬን የአሸባሪነት ጥቃት ከፍተኛ የሆነ ወታደራዊ ምላሽ እንደሚያገኝ አስጠንቅቀዋል። ፑቲን ይህን ያሉት ዛሬ ዩክሬን አስከፊ በሚባል የፍንዳታ ማዕበል ከተናወጠች በኋላ በተካሄደው የሩሲያ ብሔራዊ የደህንነት ምክር ቤት ስብሰባ ላይ ነው። ፑቲን የሩሲያ ወታደሮች በዩክሬን የኃይል ተቋማት፣ ወታደራዊ ሀብቶችና የግንኙነት መረቦች ላይ በረጅም ርቀት ኢላማ የማይስት የጦር መሳሪያ ግዙፍ የሚባል ጥቃት መፈጸማቸውን አረጋግጠዋል። የዛሬው የሩሲያ አስከፊ እርምጃ የኪየቭ ባለስልጣናት ኃላፊነቱን በወሰዱበት ስልታዊ የክሬሚያ ድልድይ ፍንዳታን አስመልክቶ የተወሰደ ነው። ፑቲን አክለውም በሀገራችን ላይ የሽብር ጥቃት ለመፈጸም ተጨማሪ ሙከራዎች ካደረጉ ሩሲያ ጠንከር ያለና ከሚፈጠሩት አደጋዎች ጋር ተመጣጣኝ የሚባል ምላሽ እንደምትሰጥ ገልጸዋል። ዛሬ ለሰዓታት በቆየ የሚሳይል ጥቃት በርካታ የዩክሬን ከተሞች ክፉኛ ጉዳት ደርሶባቸዋል። በትንሹ 11 ቁልፍ የመሰረተ ልማት አውታሮች ተጎድተዋል ሲሉ የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚጋል ተናግረዋል። ፑቲን ዛሬ እንዳሉት ሩሲያ ኪየቭ የሞስኮን መሰረተ ልማት ለመምታት ላደረገችው በርካታ ሙከራዎች ዛሬ የሚገባትን አጸፋ እየመለሰች ትገኛለች። ፑቲን በንግግራቸው ዩክሬን በተደጋጋሚ የሩሲያን ተቋማት ለማጥቃት ካደረገቻቸው ሙከራዎች መካከል በኩርስክ የኒኩሌር ኃይል ማመንጫ የሚመነጩትን የኃይል መስመሮች አበላሽታለች፣ የቱርክ ስትሪም የተፈጥሮ ጋዝ ቧንቧን ለማበላሸት ሞክራለች፣ እንዲሁም የክሬሚያን ድልድይ ከጎዳው የቀዳሚው ፍንዳታ ጀርባ በሚገባ ነበረችበት ሲሉ ተናግረዋል። የኪየቭ አገዛዝ የሽብር ዘዴዎችን ለረጅም ጊዜ ሲጠቀም ቆይቷል ያሉት ፕሬዝደንት ቭላዲሚር በሕዝብ ተወካዮች ላይ ያነጣጠሩ ግድያዎችን፣ የዶንባስ ከተሞችን አግባብነት በሌለው መልኩ መጨፍጨፍና የዛፖሮዥያ የኒኩሌር ኃይል ማመንጫ ጣቢያን ያለማቋረጥ መደብደብ የሽብር ድርጊቶቹ ምሳሌዎች ናቸው ብለዋል። ይሁንና ግን እያንዳንዱ የሽብር ተግባሩ እጥፍ ድርብ ሆኖ መልስ ሳያገኝ እንደማይቀር አስረድተዋል። ፑቲን በሩሲያ መሰረተ ልማት ላይ ለተፈጸሙት ተከታታይ ጥቃቶች ዩክሬንን ተጠያቂ ከማድረግ በተጨማሪ የኖርድ ስትሪም የባህር ውስጥ ቧንቧዎችን ማበላሸቷንም ጠቅሰዋል። ሩሲያ የተፈጸመውን ወንጀል እንዳትመረምር በአውሮፓ መንግስታት መከልከሏን ተናግረው ከዚህ ወንጀል የሚጠቀመው ማን እንደሆነ ሁላችንም እናውቃለን ሲሉ በድጋሚ ተናግረዋል። ፑቲን ይህን ያሉት ዛሬ የተካሄደውን የሩሲያ ብሔራዊ ደህንነት ምክር ቤት ስብሰባን በንግግር ሲከፍቱ ነው። ምክር ቤቱ አሸባሪ ባለው የቮሎዲሚር ዘለንስኪ አገዛዝ ላይ ምህረት የለሽ አጸፋዊ ምላሽ እንዲሰጥ ተስማምቷል። እየተወሰደ የሚገኘው ጥቃትም ዘለንስኪና ጋላቢዎቹ ምዕራባውያን መንግስታት ምነው በቀረብን ብለው እንዲጸጸቱ የሚያደርግ እንዲሆን ውሳኔ ተላልፏል። ከዚህ ቀደም የደህንነት ምክር ቤቱ የክሪሚያ ድልድይን ጨምሮ ተምሳሌትነታቸው ከፍተኛ በሆኑ የሩሲያ መሰረተ ልማቶች ላይ ዩክሬን በጭራሽ ጥቃት ተሰነዝራለሁ ብላ እንዳታስብ አስጠንቅቋት እንደነበር ይታወሳል። መረጃውን ያገኘነው ከራሽያ ቱዴይ ነው። 83 ሚሳይሎች በስምንት ዋና ዋና የዩክሬን ከተሞች። ዛሬ ጠዋት ኪየቭን ጨምሮ በበርካታ ከተሞቿ የሚሳይል ዶፍ የዘነበባት ዩክሬን በሰዓታት ልዩነት ብቻ አስከፊ የሚባል ውድመት እንዳስተናገደች ይፋ አድርጋለች። ምንም እንኳን ኪየቭ በመሰረተ ልማት ላይ የከፋ ጉዳት ደረሰ ብትልም ሞስኮ ያስወነጨፈቻቸው ሚሳይሎች ፍጹም ኢላማቸውን የጠበቁ ከመሆናቸውም በላይ ዋና ዋና የሚባሉ የውሳኔ ሰጪ ተቋማትን ዶግ አመድ አድርገዋል። ሩሲያ ከሚሳይሉ ባሻገር ለክሪሚያ ድልድይ የኪየቭን ድልድይ አፈንድታ በቀሏን ተወጥታለች። ዛሬ ከማለዳው 2:30 አንስቶ እስከ ረፋዱ 6 ሰዓት በዘለቀው የሩሲያ የሚሳይል ድብደባ ዩክሬን በ7 ወራት ውስጥ አይታው የማታውቀው እንደነበር ራሷ መስክራለች። ሩሲያ በዛሬው ዕለት ከጠዋት አንስቶ ከካስፒያን ባህርና ኒጅኒ ኖቭጎሮድ ግዛት ከ83 በላይ ሚሳይሎችን ተኩሳ ኪየቭ፣ ሊቪቭ፣ ፔርሉክ፣ ኪሚልኒስቲክ፣ ዲኒፕሮ፣ ኒዝሂን፣ ዜፕቶሚርና ካርኪቭ ተብለው የሚታወቁ ከተሞችን ስትደበድብ ውላለች ስትል ዩክሬን አስታውቃለች። የሀገሪቱ ምክትል የመከላከያ ሚኒስትር ሀና ሚሊያር እንደተናገሩት ከ83ቱ ሚሳይሎች መካከል 43ቱ በዩክሬን ጦር ኃይሎች ኢላማቸውን ሳይመቱ ሊወድቁ ችለዋል። በተጨማሪም ሩሲያ ከተሞቹን ለማጥቃት የቤላሩስና ክሬሚያ ግዛትን መጠቀሟን የገለጹት ምክትል ሚኒስትር ሀና 17 ካሚካዜ ድሮኖችም የዛሬው ዘመቻ አካል ነበሩ ብለዋል። እንደ ኪየቭ ኢንዲፔንደንት ዘገባ በዛሬው ጥቃት ጉዳት ካስተናገዱ የውሳኔ ሰጪ ተቋማት መካከል ከዚህ ቀደም የዳሪያ ዱጊናን ሞት እንዲሁም የትላንት በስቲያውን የከርች ክሬሚያ ድልድይን ፍንዳታ እንዳቀነባበረ የታመነው የዩክሬን የደህንነት አገልግሎት ወይም ኤስቢዩ ዋና መስሪያ ቤት ይገኝበታል። ኪየቭ ላይ ከዘነቡ በርካታ ሚሳይሎች መካከል አንዱ በዚህ ተቋም ዋና መቀመጫ ላይ እንደወደቀ ተነግሯል። ምንም እንኳን ዩክሬን የደህንነት ተቋሟ ያስተናገደውን የጉዳት መጠን በግልጽ ባታሳውቅም የሩሲያ ምንጮች ግን የተላከው ሚሳኤል ኤስቢዩን በሚገባ እንደመታ አረጋግጠዋል። የዩክሬን የሀገር ውስጥ ጉዳይ ሚኒስትር አማካሪ አንቶን ጌራሽቼንኮ የዩክሬን የደህንነት አገልግሎት ዋና ጽሕፈት ቤት በሚገኝበት ቭላዲሚርስኪያ ጎዳና ላይ ሚሳይሉ ወድቋል ብለዋል። መንገዱ ላይ ጉዳት እንደደረሰ በመግለጽ የዩክሬን የድንገተኛ አደጋ አገልግሎት እንደገለጸው ዛሬ በዩክሬን በሚገኙ ከተሞች ላይ ያነጣጠረው የሩሲያ የሚሳይል ጥቃት በትንሹ 11 ሰዎችን ለሞት ዳርጓል። የቆሰሉ ሰዎች ቁጥር ደግሞ 64 ደርሷል። ጥቃቱን ተከትሎ አራት የዩክሬን ግዛቶች ማለትም ሊቪቭ፣ ፖልታቫ፣ ሱሚና ቴርኖፒል የኤሌክትሪክ ኃይል እንዳጡና በሌሎች የሀገሪቱ ግዛቶችም የመብራት አቅርቦት በከፊል መቋረጡን ዘጋርዲያን ዘግቧል። ባለስልጣናቱም መላው የሀገሪቱ ሕዝብ የኤሌክትሪክ አጠቃቀምን እንዲቀንስ ጠይቀዋል። የፕሬዝደንታዊ ጽሕፈት ቤት ምክትል ኃላፊ ዩክሬናውያን ከዛሬ ምሽት ጀምሮ የኃይል ፍጆታቸውን እንዲገድቡ ጠይቀዋል። የዛሬውን ጥቃት ተከትሎ በዋና ከተማዋ ኪየቭ የኃይል አቅርቦት ለኢንዱስትሪና ለቤተሰብ ደንበኞች በከፊል መገደቡን ከንቲባ ቪታሊ ክሊችኮ ገልጸዋል። በርካታ የዩክሬን መገናኛ ብዙሃን የሩሲያው የቀድሞ ፕሬዝደንትና የወቅቱ የደህንነት ምክር ቤት ምክትል ሰብሳቢ ዲሚትሪ ሜድቬዴቭ ዩክሬን ተጨማሪ ጥቃቶችን ታስተናግዳለች ብለው እያስፈራሩ ነው ሲሉ ዘግበዋል። የሩሲያ የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ የመጀመሪያው ኦፕሬሽን በተሳካ መልኩ ተፈጽሟል ሲሉ ተጨማሪ ጥቃቶች እንደሚኖሩ ተናግረዋል። ሜድቬዴቭ በተጨማሪም ዩክሬን ለሩሲያ ቋሚ፣ ቀጥተኛና ግልጽ ስጋት ነች ብለዋል። ኪየቭ ኢንዲፔንደንት፣ ዘጋርዲያን እና ቢቢሲ የመረጃ ምንጮቻችን ናቸው። ምዕራባውያን ወዳጃቸው ዩክሬን ዛሬ ስትደበደብ መዋሏን ተከትሎ አስቸኳይ የመሪዎች ጉባኤ መጥራታቸው ተሰምቷል። የቡድን ሰባት ሀገራት መሪዎች በዛሬው የሚሳኤል ድብደባ ዙሪያ አስቸኳይ ስብሰባ ይቀመጣሉ። ፕሬዚደንት ቮሎዲሚር ዘለንስኪም ሀገራቸው ስለደረሰባት ጉዳት በዝርዝር ሪፖርት ያቀርባሉ ተብሏል። ከኒኩለር አስቀድሞ የመጣ የሚመስለው የሩሲያ የበረታ ጥቃት ምዕራባውያን መሪዎችን እናወግዛለን፣ ከዩክሬን ጎን እንቆማለን፣ ማዕቀብ እንጥላለን ወዘተ ከማለት ውጪ ሩሲያን ምን ሊያደርጉ ይችላሉ? የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ቮሎዲሚር ዘለንስኪን ለማጽናናት ስልክ ደውለው የዛሬው የሩሲያ ጥቃት ፈረንሳይ ለዩክሬን የምታደርገውን ድጋፍ እንድታሳድግ የሚያደርግ፣ ወታደራዊ መሳሪያዎችን ጨምሮ በኪየቭ ለቀረቡ ጥያቄዎች ፈጣን ምላሽ እንዲሰጥ ያደርጋል ሲሉ መናገራቸውን አውሮፓ ፕራቭዳ የኤሊሴ ቤተ መንግስትን ጠቅሶ ዘግቧል። ምዕራባውያን መንግስታት ጋር ስልክ ሲያወሩ የዋሉት ዘለንስኪ ሩሲያ በመላ ዩክሬን ያደረሰችውን የተቀናጀ ጥቃት ተከትሎ ከጀርመኑ መራሄ መንግስት ኦላፍ ሾልዝ ጋር ተነጋግረው አስቸኳይ የቡድን ሰባት ስብሰባ ለማካሄድ መስማማታቸውን በትዊተር ገጻቸው ላይ ጽፈዋል። ዘለንስኪ አክለውም ሾልዝ ጋር በነበራቸው ቆይታ በሩሲያ ላይ ጫና መጨመርና የተበላሹ መሰረተ ልማቶችን ወደ ነበሩበት ለመመለስ እርዳታ እንዲሰጣቸው ጠይቀዋል። ጀርመን አራት የአየር መከላከያ ዘዴዎችን በቀናት ውስጥ ለዩክሬን ታደርሳለች ሲሉ የመከላከያ ሚኒስትር ክሪስትን ላምበርኬት ተናግረዋል። በኪየቭና በሌሎች በርካታ ከተሞች ላይ የታየው የሚሳይል ጥቃት ለዩክሬን የአየር መከላከያ ዘዴዎችን በፍጥነት ማቅረብ ምን ያህል አስፈላጊ እንደሆነ ያሳያል ብለዋል። የአውሮፓ ኮሚሽን ፕሬዚደንት ኡርሱላ ቮንደርሌን ደግሞ የዛሬው ጥቃት ስለ እውነት አስደንግጦኛል። ሩሲያ ዛሬም ማንነቷን ለዓለም አሳይታለች። ይህ ሽብርና ጭካኔ ነው። ወንጀለኞች ለፍርድ ይቀርባሉ። ለዩክሬን ጓደኞቻችን ልባዊ ሐዘኔን እልካለሁ። ዩክሬናውያን እንደማይሸበሩ አውቃለሁ። እኛም የፈጀውን ይፍጅ እንጂ ከጎናቸው እንደምንቆምም ያውቃሉ ብለዋል። አሜሪካ እስካሁን ድምጿ አልተሰማም። ባሳለፍነው ሳምንት ጆ ባይደን ሩሲያ ኒኩለር እጠቀማለሁ ማለቷ ሲበዛ እንዳስጨነቃቸው ከገለጹ በኋላ ያሉት ነገር የለም። ስለሆነ ምዕራባውያን መንግስታት በዛሬው ስብሰባቸው ለዩክሬን ያላቸውን አጋርነት ከማደሳቸውና ሩሲያን ከማውገዝ ውጪ ከባለፉት 7 ወራት የተለየ ማድረግ የሚችሉት ነገር የለም። እንደ እውነቱ ከሆነ ንዴትን መግለጫቸው የነበረው ማዕቀብ እንኳን ተጥሎ አልቋል። ለችግር ቀን ብለው ያስቀመጡት ምናልባት ከኖረ መረጃውን ዘጋርዲያንና ፕራቭዳ ከተባሉ መገናኛ ብዙሃን ወስደናል። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት መልካም ጊዜ።